إذ قال إبراهيم رب أرني كيف تحيي الموتى። ነብዩላህ ኢብራሂም ቀደም ሲል ያው ንምሩድ ጋራ ሲከራከሩ ሰውን አላህ Subhanahu Wa Ta'ala ሙታን የነበሩትን ህያው የነበሩትን ሙታን የሚያደርግ ነው ብለው ባነሱት ጥያቄ መሰረት አላህ ረድቷቸው ተሳካላቸው እንጂ እሱ ጠበቅ አድርጎ ቢይዛቸው ኑሮ ጥያቄው ጥያቄ ሊወልድ ይችል ነበር ማለት ነው። ኋላ ተገነዘቡ ክፍተት እንደነበረው። መጀመሪያ አላህ ረድቷቸው በቀላሉ ተደናግጦ ሰውየው ተሸንፎላቸዋል። ግን የዛ ጊዜ ጠንከር ብሎ ቢከራከረኝ ኑሮ ምን ይበቃኝ ነበር የሚል ነገር ግምገማ አደረጉና ተረዱ ማለት ነው። እና የኔ ጌታ ፍጡሮችን ህያው የሚያደርግና እንደገና ደግሞ ህያዎችን ሙታን የሚያደርግ ነው ብለው ያቀረቡት አጀንዳ ሰውየው ለመሆኑ አንተ ይሄንን ሲያረግ አይተሃል ወይ፣ የአይን ምስክር ነው ወይ ብሎ ቢጠይቃቸው ምን ይሉ ነበር? ችግር ላይ ነበር የሚወድቁት። አይዋሹም፣ አላየሁም ነው የሚሉት ማለት ነው። ታዲያ አላየሁም ምን ትዘላብዳለህ ብሎ ወዲያው ቁጭ ሊያረጋቸው ይችል ነበር ማለት ነው። ግን አላህ ይሄን እንዲያረግ አልፈቀደለትም፣ እሱ ታውሯል ማለት ነው። ፈቡሂተ الذي كفر። አሁን ግን ኢብራሂም የአላህ ረሱሎች ጥንቁቅ ናቸው። ይሄ ነገር እንደዚህ በገዛ እጄ አንጥቼ አንተ አይተሃል ወይ ብሎ ቢጠይቀኝ አላየሁም ነበር የምለው። አላየሁም ታልኩ ደግሞ የህዝብ መሳቂያ ልሆን ነበር። ስለዚህ ይሄን ነገር ማጣራት አለብኝ፣ ወደፊትም መልኩን ቀይሮ ይሄ ጥያቄ ሊመጣ ስለሚችል አሁን መረጃዬን ማጠናከር አለብኝ አሉና ለጌታቸው ጥያቄ ያቀረቡ ማለት ነው። እና ባለፈው እንኳን አድነኸኛል፣ አሁንስ እንደዚህ በጥሬው መቅረብ የለብኝም አንድ ተጨባጭ ነገር ሳልይዝ ብለው إذ قال إبراهيم اذكر إذ قال إبراهيم خليل الرحمن عليه الصلاة والسلام ያለ ጊዜ የሆነውን አስታውስ ይላል። رب أرني كيف تحيي الموتى፣ ጌታዬ ሆይ ሙታንን እንደምታስነሳ ነግረኸኛል አውቃለሁኝ፣ ግን እንዴት እንደምታስነሳ እንድታሳየኝ እፈልጋለሁኝ። የአይን ምስክር ሆኜ መቅረብ እፈልጋለሁኝ። ነገ የኔ ጌታ ሙታንን ያስነሳል ብዬ ስናገር አየኸው ወይ ካሉኝ አላየሁም ካልኩኝ በገዛ እጄ ራሴን በራሴ ረታሁኝ ማለት ነው። ያ እንዳይሆን አዎን አይቻለሁኝ እኔ ራሴ ለማለት እችል ዘንዳ ሙታንን እንዴት እንደምታስነሳ አሳየኝ ብለው ጠየቁ ማለት ነው። ያኔ ጌታ ደግሞ ምን አለ? ቃለ አወለም ትኡሚን፣ ካላሳየሁ በነገርኩህ አታምንም ማለት ነው አላቸው። እንግዲህ እሳቸው ሊያጋጥማቸው የሚችለውን ችግር ተወዲሁ መፍትሄ መፈለግ ነው የያዙት። በሌላ በኩል ግን በባዕስ ላይ ሸክ እንዳለባቸው የሚያስከትል ጥያቄ መጣ ማለት ነው። እና አንተም ትልቁ ነብይ ተሞቱ በኋላ መነሳት ታላዩ በስተቀረ አላምንም ልትል ፈለክ እንዴ ሊላቸው መጣ ማለት ነው። ቃላ አወለም ትኡሚን ያ ኢብራሂም፣ ሙታን መነሳቱን በተደጋጋሚ ነግሬሃለሁኝ፣ አንተም ታሁን ቀደም ስለዚህ ጉዳይ ስትከራከር ነበር። ዛሬ እንደገና ወደ ኋላ ተመልሰህ ይሄን ነገር ማየት አለብኝ የምትለው አታምንም ማለት ነው አላቸው። እያወቀ ማለት ነው። ስሜታቸውን እንዲገልጹ ነው ይሄን ጥያቄ የሚያቀርብላቸው። ምክንያቱም ሌላ ከውጭ ሆኖ ለሚያይ ሰው ኢብራሂም ይሄን ነገር ባያሳያቸው ኑሮ ጥርጥር ነበረባቸው የሚል ትርጉም እንዳይወሰድ ነው አውቆ ጥያቄውን አቅርቦ ስሜታቸውን እንዲገልጹ ሲጋብዛቸው ነው ማለት ነው። አታምንም እንደ ሲላቸው ቃለ በላ አሉ። እንደታ አሉ። በላ ኡሚኑ ማለት ነው። ያለምንም ጥርጥር አምናለሁኝ። ጉዳዩ የማመን ያለማመን ጉዳይ አይደለም። ታውቃለህ ለምን እንደጠየቅኩህ አሉት ማለት ነው። እና በላ ማለት እንደታ አምናለሁ እንጂ እንዴት አላምንም ኮስተር ብለው ማለት ነው። ታዲያ ለምን አስፈለገ? ወላኪን ሊየጥመኢነ ቀልቢ፣ ቀልቤ የበለጠ እንዲረጋጋ። ፈማራኢን ከመን ሰሚዓ፣ ያየና የሰማ ሰው እኩል ነው እንደ መረጃው። እና አንተ ነግረኸኛል ረበል ዓለሚን እንደማታሽ አውቃለሁኝ ተቀብያለሁኝ። ግን ጥያቄው የሚመጣው እኮ አይተሃል ወይ ብሎ ነው የሚመጣው ጥያቄው ተጥላት አይደለም እንዴ? አይተሃል ወይ የሚለው ጌታዬ ነግሮኛል በሚል መልስ ይመለሳል እንዴ? ነግሮኛልና አይቻለሁ የተለያየ ነው ደረጃቸው ማለት ነው። አይቻለሁ ካለ ያ የሚጠይቀው ሰውዬ መልሱን አገኘ ማለት ነው። እና ጌታ ነግሮኛል ታልክ ግን ጌታ የምትለው የት አለ? አንተ ራስህ የት እንዳለ አታውቅም። ምን ይመስላል እያልኩ ጥያቄ ጌታን ስጠይቅ አላገኘሁትም ብለሃል። ታዲያ የት ነው የነገረህ? ችግር ላይ ችግር እየጨመረ ነው የሚሄደው ማለት ነው። ስለዚህ በላ እኔ ይሄንን ነገር 100% አምንበታለሁኝ፣ ማመኔ አያጠራጥርም፣ በእርግጠኝነት ነው።
ግን لكن ليطمئن قلبي ይሄንን ጥያቄ ያነሳሁት በአይን ብሌኔ ሳየው ቀልቤ እንዲረጋገጥ ነው። ከአይን በላይ ምስክር የለምና እኔ ራሴ አይቼዋለሁ ብዬ ፈርጠም ብዬ ለመናገር እንዲያስችለኝ ነው አሉ ማለት ነው። ያኔ ያው ጉዳዩ አግባብ ያለው መሆኑ ስላወቀ አላህ ተቀበላቸው ጥያቄውን ማለት ነው። قال فخذ أربعة من الطير አለ። በል እንግዳውስ ያው የተግባር መልስ ነውና የፈለከው አራት በራሪዎችን ትይዛለህ አሁን አላቸው። አራት የተለያዩ በራሪዎችን ትይዝና ፈሱርሁነ ኢለይክ አራቱንም ወደ አንተ ቀረብ አድርገህ በደንብ አስተውላቸው አለ። ቀሪብሁነ ኢለይክ ማለት ነው። እና ያው ሙፈሲሮች እንደሚሉት ነስ የለም አራቶቹ አንዱ ዶሮ ነው፣ ሌላው ሐማማ፣ ሶስተኛ ቁራ፣ አራተኛ ነስር የሚባለው አሞራ ነው ማለት ነው። እነዚህ አራቱም በራሪዎች የተለያየ ተቃራኒ ባህሪ ያላቸው ሁሉም ደግሞ ከሰው ባህሪ ጋር የሚገናኙበት ጎን አላቸው ማለት ነው። አሁን እንግዲህ ለኢብራሂም ኮርስ ለመስጠት አላህ ሰው መግደል የለበትም። ስለዚህ በእንስሳቶች ሊያሳያቸው ፈለገ ማለት ነው። አራቱም በራሪዎች እንዲይዙ አደረገ። ከያዙ በኋላ በደንብ እነዛ በራሪዎች ተሙተው እንደገና እንደሚነሱ ጥርጥር እንዳያመጣብህ ቀረብ አድርገህ ያቸው፣ መልካቸውን፣ ቅርጻቸውን፣ መጠናቸውን በሚገባ አገላብጠህ ያቸው፣ ሌላ ሞራ ነው እንዳትል ኋላ ይላቸዋል ማለት ነው። እና ዶሮውም ዶሮ መሆኑን ያ ዶሮ ራሱ ተሞት በኋላ ሲነሳ ምንም ለውጥ እንደሌለው ጥርጥር እንዳይመጣብህ አሁን ተግር ጥፍሩ እስከ ራስ ጠጉሩ ያለችውን ምልክት ሁሉ በደንብ አጥንተህ ቀምለህ ያት አሉ። ነስሩንም ሐማማውንም ሁሏንም እወቅ፣ ሚዛኗንም ክብደቷንም ጠጉሯንም መልኳንም ሁሏንም በደንብ እወቅና እርግጠኛ ሁን። ከዛ በኋላ ምን ታደርጋለህ አሉ። ثم جعل على كل فصرهن اليك ወደ አንተ አቅርበህ በደንብ አጥንተህ ካያቸውና ካወካቸው በኋላ ከዛ እረዳቸው አለ። አራቱንም እንዲታረዱ አደረገ። ታረደ በኋላ ጭንቅላታቸውን እንዳለ አራቱንም አጠገብህ አስቀምጥ አላቸው። ከዛ የተረፈውን ጠጉራቸውን ንጭና ሁሉንም የአራቱንም ጠጉር እንደዛ አማስለው እንደ ዶቄት ይደበላለቅ እና እንደገና ደግሞ ስጋቸውን ቆራርጥ፣ የአራቱንም ስጋ ቆራርጠህ ክትፍትፍ አድርገህ በቀጭኑ አድቀህ እንደዚሁ ደበላልቀው እንደ እህል ማለት ነው። ከዛ በኋላ ጠጉሩንም ስጋውንም በደንብ ታደቀከውና ተደበላለከው በኋላ እንደዚህ እየዘገንክ አራት ናቸው አይደለም፣ አራት ጎራ ላይ ታስቀምጣለህ። አንድ ዝጋኝ ወስደህ እዚህ በቀኝ በኩል ባለው ጎራ፣ ሌላውን በግራ በኩል፣ ሌላውን በፊት፣ ሌላውን በኋላ ታረግና አራት የተለያዩ ጎራዎች ላይ እነዚህ የአራት በራሪዎችን ሰውነት ቡጭጫቂ እንደዚህ እንደ ቆሎ ዘግነህ ዘግነህ ታስቀምጣለህ። አራት ቦታ ላይ ታስቀመጥክ በኋላ ጭንቅላቱ አጠገብህ ይቀመጥ ሁላቸው። ከዛ በኋላ ምን ታረጋለህ? ثم جعل على كل جبل منهن جزءا ከተደበላለቀው ላባቸው ጠጉራቸውና አካላቸው እየዘገንክ ዲቃቂውን ለአራት ጋራዎች ታከፋፍላለህና ታስቀምጣለህ። ثم ادعوهن ሁሉንም እንግዲህ በተለያዩ እርቀት ባሉ ጋራዎች ላይ ታስቀመጥክ በኋላ መሐከል ላይ ቆመህ ጭንቅላታቸውን ይዘህ ትጠራቸዋለህ አላቸው። ኑ ቶሎ እናንተ በራሪዎች ትፈልጋችኋለሁ፣ ቶሎ ኑ በጌታዬ ፍቃድ ብለህ ጥራቸው አለ። የእቲነከ ሰዕያ ያኔ እነዛ በራሪዎች በሰውነታቸው በሚገባ ተሟልቶና ተስተካክሎ ራስ አልባ ብቻ ሆነው እየበረሩ እየጠደፉ አንተ ጋር ይመጣሉ አላቸው ማለት ነው። በዛ መልክ መሐከል ቁመው ሲጠሯቸው በጌታዬ ፍቃድ ኑ ቶሎ ሲል እንግዲህ የሁላቸውም አካል ተደበላልቋል፣ ላባቸውም እንደዛው ተመሰቃቅሏል። በሚጠሯቸው ጊዜ እያንዳንዱ አካል ራሷን ወገኗን በመፈለግ በአየር ላይ እንደዚህ ትዋነብ ነበረ ማለት ነው። ያንዱ ግርዝ ነው፣ ያንዱ ልባዝ ነው፣ ያዙ እንደዚህ እየተዋነበ እየተዋነበ ሁሉም ራሱ ሰውነቱ እየተገነባ እየተሟላ እየተሟላ መጣና በመጨረሻ ራስ ብቻ የላቸውም፣ ሌላው አካላቸው ሙሉ ሆኖ በአየር ላይ እያዩ ፊታቸው መጡ። ሲመጡላቸው ጭንቅላቱን እንዲህ ብድግ ሲያደርጉለት ሄዶ እንደ ማግኔት ገጭ ብሎ ይገጠማል ማለት ነው። ሙሉ normal ሆነው እንደነበረ ጤናማ ሆነው አራቱም ቁጭ አሉ አጠገባቸው ማለት ነው። በዚህ መልክ ለወዳጁ ኮርስ ሰጠ።
ስለዚህ ከዚህ በኋላ ሙታንን የኔ ጌታ ያስነሳል ብለህ ስትናገር ደረትህን ነፍተህ ይኸው እንደዚህ ማረጉን አይቻለሁ፣ ትናንትና ግን ነግሮኛል ነበረ፣ አሁን ግን አይቻለሁ የሚለው ደረጃ ላይ እንዲደርሱ አደረጋቸው ማለት ነው። ወዕለም አን አላህ አዚዙን ሐኪም። እና ከዚህ ተነስተህ ያንተ ጌታ አላህ የፈለገውን ነገር ላደርግ ከፈለገ አሸናፊ ነው፣ እሱን የሚያቅት የሚያዳግት ነገር እንደሌለ በዚህ ኮርስ ተረድተሃል አይደለም አላቸው። ሐኪም ጥበበኛ ነው ደግሞ ማንኛውንም ነገር በፈለገው መልክ ለመገጣጠም ለመመለስና ለማደስ ምንም ችግር የሌለበት መሆኑን በዚህ መልክ እናስረዳሃለን ብለን መልሱን በሰጠነው ጊዜ የሆነውን አውሳ ይላል ማለት ነው። ይሄም ሌላ ታሪክ ነው ማለት ነው። አራት በራሪዎች ታርደው ጭንቅላታቸው ተቀምጦ ሌላው አካላቸው ተጨቅጭቆና ተቦጫጭቆ ተደበላልቆ የነበረው አራት ጋራ ላይ ተበታትኖ ያ እንደገና ተፈላልጎና ተደማምሮ ወደ ነበረበት መመለስ ይሄ ነው እንግዲህ ሙታን መነሳት የሚባለው በአይን ምስክርነት ብሎ ለወዳጁ መልሱን ሰጠ ማለት ነው። ይሄም ሌላ ማረጋገጫ ነው፣ የታሪክ ማስረጃ ማለት ነው። ይህንንም እንግዲህ የሰው ልጆች ያ በጊዜው ያሉ ያው ተራሳቸው አንደበት ሰምተዋል፣ ተነግሯቸዋል። በጊዜው የሌሉ ግን ታሪክ ሆኗል ማለት ነው። ያው አሁንም አላህ ታሪኩን አደሰው መለሰው። ይህንን እንግዲህ ሲነግሯቸው አሁንም ሙታን መነሳቱን ማን አረጋገጠ፣ ማን ሄዶ አየ የሚሉ ጅሎች አሁንም አልጠፉም ማለት ነው። መሰሉ الذين ينفقون اموالهم في سبيل الله ይላል። ካሁን ቀደም ስለ ነፈቃት አላህ Subhanahu Wa Ta'ala من ذا الذي يقرض الله قرضا حسنا فيضاعفه له اضعافا كثيرة የሚል አያት አሳልፈን ነበር። ነፈቃት في سبيل الله ሁልጊዜ ጠቃሚ ነው። ስለዚህ ትንሽ ሰጣችሁ ብዙ ማምረት ትችሉ ዘንዳ እና ታስር እስከ 70 እስከ 70 እስከ 700 والله يضاعف لمن يشاء ከዛም በላይ ስፍር ቁጥር ወደሌለው እጥፍ ድርብ ምንዳ ልትሸጋገሩ ትችላላችሁ ብሎ ነበረ ማለት ነው። ያንን ነገር አላህ Subhanahu Wa Ta'ala አሁን በምሳሌ ሊገልጥ ነው ማለት ነው። ነፈቃ ያደረገ ሰው አضعፈ ሙضاعفة ድርብርብ የሆነ ወረታ ይከፈለዋል ለሚለው በምሳሌ መልክ ይገልጸዋል። እዚህ ላይ መሰሉ الذين ينفقون اموالهم في سبيل الله እነዚያ ገንዘቦቻቸውን በአላህ መንገድ ላይ في طاعة الله ጌታቸውን በመገዛትና በመታዘዝ ላይ ገንዘባቸውን የሚቸሩና የሚለግሱ የሆኑ ሰዎች የዚህ የወጫቸው ምሳሌ ከመሰሌ ሀባ አለ፣ አንድ ቅንጣት እንደዘራ ሰው ነው የሚቆጠርለት ይላል። አንዲት ሪያል ሰጠህ አይደለም አንድ ቦቀሎ ወይም አንድ ተምር ችግኝ እንደተከልክ እንውሰደው ይላል። እና ይቺ ሀባ ምን ይሆናል ውጤቷ? አንበተት ሰብአ ሰናቢለ ሰባት ዘለለቶችን ታበቅላለች ይላል። እንግዲህ አንዳንድ አትክልቶች አንድ ፍሬ ትተክላለህ፣ ያቺ አንድ ፍሬ ተበቀለች በኋላ ተጎኗ ታፈላለች እንደገና ቅርንጫፍ በጎን አንድ ይወጣል፣ ደሞ ቆየት ብሎ ከጎን አንድ ይወጣል፣ ዙሪያውን ችቦ ይሆናል። እንደዚህ ገብስ አይታችሁ ከሆነ አንድ ገብስ ይበቅላል መጀመሪያ፣ ኋላ ግን ችቦ ይሆናል እንደዚህ ማለት ነው። በአንዷ ፍሬ ሰባት ዘለለት ይሆናል ማለት ነው። ግንዱ አንድ ነው። በዛ መልክ እንደ ሰባት ዘለለት ያዲግና እንደገና መታጅ ያወጣል ማለት ነው። ራስ ሲያወጣ ያ ቁርቡ ደግሞ በእያንዳንዱ ቁርብ ላይ በመቶ የሚቆጠሩ ፍሬዎች ይሰፍሩበታል ማለት ነው። ሰብአ ሰናቢለ ግንዱ መጀመሪያ ችቦ ሆኖ ሰባት ዘለለት አለው። في كل سنبلة በሰባቱ ዘለለት ሁሉ ሚአቱ ሐባ 100 ፍሬ ያዝላል ማለት ነው። እና በጣም ለም የሆነና ዳበረ ቦታ ላይ በሚበቅል ጊዜ ገብሱ ልክ እንደዚህ ይፈረከሳል ማለት ነው። ዙሪያውን ችቦ ይሆንና ያድጋል። አንድ ጭብጥ ይሆናል እንደዚህ ልታጭደው በምትይዝ ጊዜ፣ አንዳንድ ጊዜ እንዳውም በአንድ ጭብጥ የማይሞላ ጊዜ ይሆናል ማለት ነው። ያ ሁሉ አድጎ እንደገና ጭንቅላት መታጅ ሲያወጣ በመታጁ ላይ ያለውን ፍሬ ሀባውን ብትቆጥረው አንዱ ጭንቅላት ላይ ብቻ 100 ፍሬ ታገኛለህ ማለት ነው። ሱብሃንአላህ። ታንዲት ፍሬ መጀመሪያ በሰባት ተበዛ፣ ሰባት እንደገና ወደ 100 ሲባዛ ምን ሆነ? 700 ሆነ ማለት ነው። መነሻው አንዲት ነበረች። አንዲት ፍሬ ሰጥተህ 700 ፍሬ ታመርታለህ ማለት ነው። እና በዚህ መልክ ነው አላህ Subhanahu Wa Ta'ala ለወዳጆቹ ወረታውን የሚከፍለው። ስለዚህ ፊ ሰቢልላህ ምግብም ይሁን ጥሬ ገንዘብም ይሁን አልባሳትም ይሁን መሳሪያም ይሁን አላህ ለሚወደው ቅዱስ ዓላማ ያበረከተ ሰው የዛ አይነት ውጤት ነው የሚያገኘው ይላል ማለት ነው።
ወላሁ ዩضاعፉ ሊመን የሻ፣ አላህ Subhanahu Wa Ta'ala ለሻለ ሰው ከዛም በላይ ደራርቦ ሊጨምርለት ይችላል። ይሄ ለምሳሌ እንጂ 700 ጣራው ገደቡም አይደለም ማለት ነው። 700ም አልፎ ተዛም በላይ የፈለገውን ያህል ሊጨምርለት ይችላል። ወላሁ ዋሲዑን ዓሊም፣ አላህ Subhanahu Wa Ta'ala ዋሲዑል ፈድል፣ ትሩፋቱ በጣም ሰፊ ነው። ጌታ ሊሰጥህ ከፈለገ ምንም የርዙቁ መን የሻው ቢገይር ሂሳብ እንደሚለው ያለ ስሌት ያለ ሂሳብ ዝም ብሎ ሊሰጥህም ይችላል ማለት ነው፣ ሊገነብርብህ። ስለዚህ በአላህ መንገድ አውጡ በምላችሁ ጊዜ አሁን እናንተ የሚሰማችሁ ያቺ ኪሳችሁ ያለችው ትንሽ ነገር የምናጣ ነው የሚመስላችሁ፣ ውጤቱ ግን ምን እንደሚሆን አታውቁም። ስለዚህ ውጤቱን ላሳውቃችሁ ድፍረት እንዲሰማችሁ ማለቱ ነው። አንድ ሀባ ሰጥቶ ማን ነው ሰው እስቲ አንዲት ብር ሰጥቶ 700 ብር ከፍለዋለሁ ቢባል ይሄን አይነት ቸል ብሎ ሊያልፍ የሚችል ሰው አለ? ማንም የለም ማለት ነው። ይሄ ከሆነ ደግሞ አላህ Subhanahu Wa Ta'ala የሚጋብዛችሁ ለራሳችሁ ጥቅም ነው። አንድ ሀባ ትሰጣለህ፣ መጀመሪያ በሰባት ያባዘዋል። 7% በእያንዳንዱ መታጅ ላይ መቶ መቶ እንዳፈራ እናደርጋለን። ከዛም በላይ ካስፈለገን እንጨምርበታለን። በዚህ መልክ ነው ልመነዳችሁ የምፈልገው ይላል ማለት ነው። እና ፊ ሰቢልላህ ማለት ፊ ጧዓቲላህ ማለት ነው። ለሚስኪን ልሰጠው ትችላለህ፣ ለፈቂር ሊሆን ይችላል፣ ለዓይነ ስውሩ፣ ለየቲሙ፣ ለደካማው። ከዛ አልፎ ደግሞ ፊ ሰቢልላህ የሚለው ብዙ ጊዜ ጂሃድ ጋር ይገናኛል ማለት ነው። የአላህ ወዳጆች የጌታቸውን ዓላማ ከፍ ለማድረግ እስላምን ለመታደግ በሚንቀሳቀሱ ጊዜ ትጥቅና ስንቅ ሲገዳቸው አይዟችሁ እኔ ይህችን እረዳለሁ ብለህ ወርወር ካደረካት ያቺ ቦታ ላይ ይሄን አይነት ውጤት ታገኛለህ ይላል አላህ Subhanahu Wa Ta'ala። ወላሁ ዩضاعፉ ሊመን የሻ፣ አላህ ለፈለገው ሰው ከዚህም በላይ ጨምሮና ደርቦ ሊሰጠው ይችላል። ወላሁ ዋሲዑን ዓሊም፣ ጌታ ትሩፋቱ በጣም ሰፊ ነው። የሱ ስጦታ የሚለካ የሚደካ አይደለም። ለማን እንደሚሰጥ ለምን እንደሚሰጥም ያውቃል። ለኔ ብሎ የሰጡትን ቢዱንያ ወልአኺራ ካሳቸውን እሰጣቸዋለሁኝ፣ ስሰጣቸውም ደግሞ ምን ያህል እንደምሰጣቸው እኔ ነኝ የማውቀው ይላል ማለት ነው። ስለዚህ ይሄንን እንግዲህ አውቆ ማንኛውም ሙእሚን የሆነ ሰው ፊ ኩሊ ዘማኒ ወመካን አላህ በሚወደው መሽሩዕ ላይ መሳተፍ ያለበት መሆኑን ተሽጂዕ ለማድረግ ለማበረታታት ነው ይሄንን አያት በዚህ መልክ የቀረጸው ማለት ነው። እንደገና ፊ ሰቢልላህ አንድ ሰው ወጭ በሚያደርግበት ጊዜ ወጭ በሚያደርግ ጊዜ የተለያዩ ምቾች አሉ፣ ተውሳኮች ይፈጠራሉ። ያ የሰጠው ነገር ፍሬያማ እንዳይሆንና እጥፍ ድርብ እንዳይኖርህ የሚያደናቅፉና ሊያፈሽሉ የሚችሉ ነገሮች ስላሉ እነዛንም እንዲታውቅና እንዲትጠነቀቅ ለማድረግ አለዚነ ينفقون አምዋለሁም አለ። እነዚያ ገንዘባቸውን የሚለግሱ የሆኑ ሰዎች እኔ ባዘዝኳቸው መስክ ገንዘባቸውን ወጪ የሚያደርጉት ይላል ፊ ሰቢልላህ በአላህ መንገድ ثم لا يتبعون ما انفقوا ያን ያወጡትን ገንዘብ ታዲያ የማያስከትሉ የሆኑት መና መመጻደቅን ይላል። ሰተት ያበቃ እኔ እኮ እንዲህ አድርጋለሁ እኔ እንዲህ አድርጋለሁ እያልክ በየመድረኩ ዝም ብለህ ለዝና መርጫ ካደረከው ያ ምች መጥቶታል ማለት ነው። ለኔ ብለህ ከሆነ እንደዚህ ማድረግ የለብህም። እኔ እናንተ እንተዋወቃለን፣ ለኔ ብለህ ነው የሰጠኸው፣ እኔ ፊ ዱንያ ወልአኺራ ወረታህን እሰጥሃለሁኝ። በእኔ ስም ሰተት ያበቃ እንደገና በተገኘው መድረክ ሁሉ እኛ እኮ እንዲህ አድርገናል እያልክ ጉራ የምትነፋ ከሆነ ያ ሌላ ጉዳይ ነው። ለይስሙልኝና ለይውልኝ ነው ያደረከው፣ እሱ ላይ የለሁበትም። መደራረቡ ቀርቶ መሰረቱንም አላውቅልህም ነው የሚለው ማለት ነው። ብዙ ሰዎችም የሚሳሳቱት እዚህ ላይ ነው። ብዙ ነሻጥ ይሰማቸዋል ማለት ነው። እኔ ይሄን ያህል አድርጌያለሁ እናንተ ዝም ትላላችሁ እንዴ እያለ ለጉራ ሰዎችን ለማስጨነቅና ለማዋከብ ይጠቀምበታል። ይሄ መሆን የለበትም። እኔ የተቻለኝ አድርጌያለሁኝ፣ ከዛ በኋላ ለጌታዬ ብዬ እስከሰራሁ ድረስ ማንም ሰው እንዲያቅልኝ ማድረግ የለብኝም ማለት ነው። እና ثم لا يتبعون منن ማለት መመጻደቅ ማለት ነው። የሰጠኸውን ክፍል እንደ አንተ ብዙ ውለታ እንደዋልክለት ሊሰማህ አይገባም ማለት ነው። እንዲህ አድርገንላችሁ እንዲደግፈናችሁ እንደዚህ ረድተናችሁ አይባልም ማለት ነው። ያንን ታልክ አበላሸው ማለት ነው የሰራውን ስራ። ለአላህ ብለህ ከሰጠ ለአንተ ለራስህ ነው የሰጠው። ሌላ ሰው ተጠቃሚ ለጊዜው የተራበ ሰው ሊበላው ይችላል። ግን አንተ ነህ ተጠቃሚው ከሱ የበለጠ አضعፈ ሙضاعፈ የምታገኘው። ያን ነገር እንደገና ሰዎችን እንዲያርግላችሁ እንዲሰርችላችሁ ታልክ እነዛን ሰዎች ማሸማቀቅ ያስከትላል ማለት ነው።
ምጽዋተኛ ተረጅ ታረጋቸውና አንተ አለቃነት ትጭንባቸዋለህ። እዛ ጊዜ ሞራላቸው ይነካል። በዛ ምክንያት ሊጠፋብህ ይችላል አጅር። ያን አላደረክ ከሆነ ነው ይሄን ስጦታ የምሰጥህ ይላል አላህ Subhanahu Wa Ta'ala። ወላ አዛ፣ አዛም ደግሞ አላደረገ ከሆነ ነው ማለት ነው። የመጀመሪያው በቀጥታ የሰጠውን ነገር እያንጸባረቀ ራሱን እያወደሰ ያው ጉራ የሚገዛበት ከሆነ ማለት ነው። አዛ ማለት ደግሞ በእጃዙር ማለት ነው። ሰጠሁኝ እንዲያደረኩኝ አላልክም፣ ግን ያ የሰጠኸውን ክፍል ትጎነትለዋለህ ማለት ነው። አንተ እንግዲህ በጎረቤት አንድ ምስኪን ካለ የተወሰነ ነገር ትሰጠዋለህ በሚቸግረው ጊዜ። ግን በሆነ ባልሆነው አንድ ስራ በሚፈልግ ጊዜ ገሌን ጥሩ ትላለህ፣ እዲያ ታስከፍለዋለህ ማለት ነው። እንደዚህ ነገር ቸግሮ ነበር እንዲህ ቦታ ትሄድልናለህ ይላል። የሰው ውለታ አለብህ እምቢ ማለት ትችላለህ? ነገም በአንድ ነገር ይጠራል። እንደዚህ ፈልጌ ነበር አታደርግልኝም ይላል። የዛ ጊዜ ምን ማለት ነው? እኛ እየረዳን ነው፣ አንተስ ምን ታደርግልናለህ ማለት እኮ ነው። ያ ሰው የሰው ውለታ ስላለበት የራሱን ቤተሰብ ትቶ የራሱን ስራ ትቶ ላንተ እንግዲህ ሲባትል ይውላል ማለት ነው። አዛ አደረከው ማለት ነው። ለአላህ ብለህ ከሆነ የሰጠኸው ለምንድነው ወዲያ የምታስከፍለው ይሄን ሰውዬ? ለምንድነው የምታሰቃየው? ለአላህ ብለህ ሰጥተኸዋል፣ ወረታህን ካላ ትቀበላለህ። ከሱ ምን አለህ? ግን ብዙ ሰዎች እንደዚህ ነው። እንዳውም አፋቸው ሞልተው አንተ ደግሞ ይሉንታ የለህም እኛ ስንት እያደረግንልህ ይልሃል ተነጭራሹ ማለት ነው። ያ ካደረከው ምን ፋይዳ አለው? አውሎ ንፋስ ወሰደው ማለት ነው። እና አዛ ያላደረጉ ከሆነ ተመጽዋቹን የሚያሰቅቅ ነገር አላደረጉ ከሆነ ነው። ያ ካደረክ አንተ ራስህ አበላሽተዋል ማለት ነው። ለሁም አጅሩሁም እንዲህ አይነቱን እንግዲህ ምች እንዳይመታው ጠብቀው በትክክል ጌታ በሚወደውና በሚፈልገው መልኩ የሰጡና ስራቸውን የደበቁ የሆኑት ለነሱ ነው። ከአንድ በ10 ከ10 ወደ 70 ከ70 ወደ 700 እየተጨማመረና እየተደራረበ ወረታቸው ያድጋል ያልኩት የዚህ አይነት ተውሳክ ላላስከተሉ ሰጮች ናቸው። ይሄን ያደረጉማ ከሆኑ ራሳቸው በራሳቸው አበላሽተዋል ይላል ማለት ነው። እና ለእንዲህ አይነቶቹ ሰጮች ጥንቁቆች ናቸውና ለሁም አጅሩሁም ለነሱ ተገቢው መንዳቸው አላቸው ወይም ወረታቸው ይከፈላቸዋል ማለት ነው። ዐንደ ረቢሂም እጌታቸው ዘንዳ በሚገባ ወረታቸው ይከፈላቸዋል። እነዛኞቹ ግን በመንና በአዛ ተጠቃሚዎቹን እያሰቃዩ ነው ያሉት። በእጃዙር እያስከፈሉ ነው ማለት ነው። እያስከፈሏቸው ስለሆነ እኔ ምን አገባኝ ተኔ ምንም ፋይል የለህም ማለት ነው። ግን ለኔ ብለህ ሰጥተሃል። ያ የሰጠው ሰውዬ እንደማታውቀው ምንም ነገር በቀጥታም ሆነ በተዘዋዋሪ ከሱ የምትፈልገው ነገር የለም። ያ ከሆነ ነው እኔ ጋራ ኮንትራት የሚሰራው። አለበለዛ በዛ ሰውዬ ላይ አንድ ተጽዕኖ የምታደርግ ከሆነ የምትመጻደቅበት ከሆነ ወይም ደግሞ የሆነ ያልሆነ ስራ እያዘዝክ የምታለፋው ከሆነ ያ ራስህ ያው ሂሳብክን እሱ ጋር እያወራረድክ ስለሆነ እኔ የለሁበትም ይልሃል ማለት ነው። እንዲህ አይነቶቹ ጥንቁቃን ከሆኑ ግን ለሁም አጅሩሁም ዐንደ ረቢሂም ከፍጡር ጋራ ምንም ግንኙነት የላቸውም። እኔ ጌታቸው ጋራ ኩርንትራታቸውን ይቀጥላሉ፣ ተገቢ ምንዳቸውንም ያገኛሉ። ወላ ኸውፉን ዐለይሂም እና ይሄንን አዳብ ጠብቀው ነፈቃ ያደረጉ ከሆኑ ያ ገንዘባችን ወጥቶ ከስሮ ይቀራል ብለው ምንም የሚያሰጋቸው ነገር የለም። በማነን ካሚል እሰጣቸዋለሁ ይላል ማለት ነው። ወላ ሁም يحزنون የሚያዝኑበትም ምክንያት የለም። ወላ ኸውፉን ዐለይሂም ማለት የሚያሰጋቸው ነገር ያጋጥመናል ብለው አይፍሩ፣ እርግጠኛ ነኝ ማለቱ ነው። የሚያሳዝንም ደግሞ ጥቅም አምልጦን ያ ነገር ኪሳራ ልንወድቃለን ብለውም አይዘኑ። እኔ ሙሉ በሙሉ የነዚህን ሰዎች ወረታ ለመክፈል ዝግጁ ነኝ ይላል ማለት ነው። ራሳቸው ግን ያላግባብ ስርዓቱን አፋልሰው ችግር ላይ ከወደቁ ፈላ ተሉመነ ኢላ ነፍሰክ ነው የሚሆነው ነው የሚለው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala መጀመሪያ የምንሰጠውን ነገር ለሱ ብለን በኢኽላስ እንድንሰጥ፣ የሚሰጠው ገንዘብ ደግሞ ጠይብ እንዲሆን በሐላል ከስበህ ያፈራው መሆን አለበት። ኸቢስ ለኸቢስ ከሆነ እነ አላህ ጠይቡ ላ يقبل ኢላ ጠይባ። አንዳንዱ ሰው ተማንም ዘርፎ ሰርቆ አጭበርብሮ እንደገና ምጽዋት ሲሰጥ ታያለህ ማለት ነው። ከዛ ቀምተህ ለዛ ሰጠህ ማለት ነው። አንተ አቃዋሽ ነህ፣ ገንዘቡ ያንተ አይደለም። የሌላ ሰው ሀቅ ወስደህ ለሌላው የምታውል ከሆነ በዛ አጅር አታገኝም ማለት ነው። አንዳንዱ ደግሞ ይሰጣል፣ የራሱ ገንዘብ ነበረ ግን ልማዱ ሆኖ ጉረኛ ነው። ሁልጊዜ እንዲያርገን እንዲሰርተን ማለት ያበዛል። ይሄም ሌላው ችግር ነው ማለት ነው። አንዳንዱ ደግሞ ተረጁን ተጠቃሚውን ሰውዬ በሆነ ባልሆነ ነገር ያዋክበዋል። ይሄም ሌላው ችግር ነው ማለት ነው።
እነዚህ ሁሉ ነገሮች ጠንኮች ሳይኖሩ ግን ለኔ ለጌታ ለአላህ ብለህ ሰርተህ ከሆነ ያ ነገር በምንም አይነት አይከስርብህም፣ የሚያሰጋ የሚያስፈራህ የሚያሳዝንህ ነገር የለም ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ ይሄንን አዳቡን ጠብቀን ያወጣናት ነገር ትንሽ እንኳን ብትሆን በአላህ ዘንድ ትልቅ ትሆናለች፣ እያደገች ትሆናለች። አንድ የፈረስ ግልገል ይመስላል ብለው ነብዩ እንደገለጹት በምሳሌ ማለት ነው። እነላህ ለዩረቢ ሰደቀተ አሐዲኩም ከማ ዩረቢ አሐዱኩም ፉሉወሁ አሉ። አላህ አንዲት ትንሽ ነገር፣ አንዲት ብር፣ አንዲት ወይም ዕቃ ወይም አንዲት ልብስ ለተቸገረ ያበረከትክ እንደሆነ በኢኽላስ ለአላህ ብለህ ካደረካት ያችን ነገር ራሷ እንዳለች አይደለም የሚያስቀምጥልህ፣ ፉሉው እንደምታንከበክቡና እንደምታሳድግ። ፉሉው ማለት የፈረስ ግልገል ማለት ነው። የፈረስ ግልገል በጣም ውድ ነው። ፈረሶች ብዙ አይወልዱም። በሚወልዱ ጊዜ ጨቅላቸው ይፈለጋል። በጥሩ ዋጋ ለመሸጥ ሰውየው እንክብካቤ ያደርጋል። ጧት ማታ ቀለቡን ምኑ የሚያስፈልገውን ነገር ሁሉ ሲያረግለት ተድሜው ቀድሞ ቶሎ ፋጥሮ ያድጋል ማለት ነው፣ እንክብካቤ ስለሚደረግለት። አሁንም አንድ ሙስሊም የሆነ ሰው ትክክለኛ ምጽዋት በሚያደርግበት ጊዜ ያችን ሶደቃውን አላህ ተቀብሎት ከሆነ ያችን ሶደቃ አንድ ሪያል ናት። አንድ ሪያል ዛሬ ሰጥተሃል፣ ነገ ትዝ አትልህም፣ ጭራሹን አለኝ ብለህም አታስብም፣ ረስተሃታል። አላህ ዘንድ ግን አትረሳም። እንደዛ እንደ ፈረስ ግልገል ልዩ እንክብካቤ ይደረግላታል ማለት ነው። ዛሬ ይሄን ያህል እጥፍ ጨምሩበት ይባላል መዝገቡ ላይ፣ ነገ ይሄን ያህል ጨምሩለት ይባላል። የውመል ቂያማ ሲሆን ግን አንዷ ሪያል ጋራ ተራራ መስላ ትመጣለች፣ ተቁጥር አልፎ ማለት ነው። ያኔ ያንተ ስራ ነው ሲባል ማመን ያቅተዋል። እኔ ምን ሰርቼ ነው ይሄን ያህል አጅር ያገኘሁት? የወርቅ የአልማዝ እንደ ህንጻ እንደ ፀሐይ የሚበራ ጀነት ላይ እንደ የተንቀለቀለ ታያለህ። አቤት ይሄ የማን እድለኛ ነው? የማን ሊሆን ይችላል? ያንተ ቢሆን ምን ይመስልሃል ይላል። ያንተ እኮ ነው። ይደነግጣል ሰውየው። እኔ ይሄንን የሚያስገኝ ነገር መቼ ሰርቼ? ይከራከራል። አንዴ እንደዚህ አንዲት ሪያል ለተራበ ሰው አልሰጠህም እንደዚህ ቦታ ይለዋል። አዎ ሰጥቻለሁ፣ በዛች ገዛኸው እኮ ይሄንን ይላል አላህ Subhanahu Wa Ta'ala። እና ይሄን እንግዲህ ለማግኘት አንድ ሰው መጀመሪያ መስጠት መድፈር አለበት፣ ልማድ ማድረግ አለበት። ትንሽ ነገርም ብትሆን ብታንስም ግድም ማነስ አይጎዳንም። ግን ያንን የምንሰራውን ነገር ደግሞ የሚያቧሽ ነገር የሚያከስም ነገር እንዳይመጣ መጠንቀቅ ይኖራል። ይህ ከሆነ ምንም አትፍሩ፣ ምንም አትዘኑ፣ በእኔ በኩል የሚጎልባችሁ ነገር የለም እያለ ضمان እየሰጠ ነው አላህ። ወሰለላሁ ወሰለመ ዐለ ነብዩ ወኢላ ሊቃ።